እግዚአብሔር በዚህ አለ፣ ሕልውናው ይሰማኛል። መገኘት ሀልዎት ይህንን ቤት በክብር ሞልቶታል። እግዚአብሔር።
ከልብ የፈለቀ የምስጋና ዜማ ይኸው አምጥቻለሁ በፊት ላሰማህ። አንተው በሰጠኸኝ በዝች አንደበቴ እባርክሃለሁ። ክበር መድኃኒቴ፣ ክብር መድኃኒቴ። ከልብ የፈለቀ የምስጋና ዜማ ይኸው አምጥቻለሁ በፊት ላሰማው። እንደገና ከብረሃለሁ፣ እንደገና ከብረሃለሁ፣ እንደገና ከብረሃለሁ፣ እንደገና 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 ከብረሃለሁ፣ እንደገና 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 ከብረሃለሁ፣ እንደገና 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 ከብረሃለሁ፣ እንደገና እንደገና። አንተው በሰጠኸኝ፣ አንተው በሰጠኸኝ በዝች አንደበቴ እባርክሃለሁ። ክበር መድኃኒቴ፣ ክብር መድኃኒቴ። ከልብ የፈለቀ የምስጋና ዜማ ይኸው አምጥቻለሁ በፊት ላሰማ በፊት አንተው በሰጠኸኝ፣ አንተው በሰጠኸኝ በዝች አንደበቴ ይኸው አምጥቻለሁ። ክበር መድኃኒቴ፣ ክብር መድኃኒቴ። ከልብ የፈለቀ የምስጋና ዜማ ይኸው አምጥቻለሁ።
የእግዚአብሔር የአምላካችን ስም ብሩክ ይሁን። እንኳን ወደ እግዚአብሔር ቤት መጣችሁ። እንግዶች የሆናችሁ ላለፉት ዓመት ከ6 ወር ከ7 ወር የሉቃስን ወንጌል አብረን እየተመለከትን ነው። ምዕራፍ 22 ደርሰናል እና ባለፈውን ጊዜ እንደተናገርኩት የሀገራችን ማራቶን ሯጮች ከተማውን ከሮጡ በኋላ መጨረሻ ላይ ልክ ሊያሸንፉ ሲሉ ወደ ስቴዲየሙ ይገባሉ እና ስቴዲየሙ ገቡ ማለት ያው ሩጫው እያለቀ ነው ማለት ነው። እና የሉቃስንም ወንጌል ስናጠና አብረን ስንመለከት እንደ ቤተክርስቲያን አሁን ስቴዲየም ውስጥ ገብተናል ብዬ ነው ማስበው። ምዕራፍ 22 ላይ ነን። ምዕራፍ 23፣ 24 ይቀረናል። እግዚአብሔር ስለሰጠን ድል በረከት፣ እንደዚሁም ደግሞ እንደ ቤተክርስቲያን በዚህ ጎዳና በዚህ journey እንድንሄድ የእግዚአብሔር ሐሳብ ስለሆነ ስላነጸን ጌታ ስሙ ብሩክ ይሁን። ሁላችንም የሉቃስ ወንጌል ምዕራፍ 22ን አውጥተን ከቁጥር 39 ጀምሮ ያለውን እናነብና ከዛ በኋላ አብረን እንጸልያለን ማለት ነው። የእግዚአብሔር ቃል እንደዚህ ይላሉ። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነሱም የድንጋይ ውርወራ ያህል ራቀ። ተንበርክኮም አባት ሆይ ፈቃድህ ይቺ ጽዋ ከኔ ውሰድ፣ ብትፈቅድ፣ ይቅርታ፣ ብትፈቅድ ይችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን የአንተ እንጂ እያለ ይጸልይ ነበረ። ከሰማይም መጥቶ የሚያበረታው መልአክ ታየው። በፍርሃትም ሲጣጣር አጽንቶ ይጸልይ ነበረ። ወዙም በምድር ላይ እንደሚንጠባጠብ እንደ ደም ነጠብጣብ ነበረ። ከጸሎትም ተነስቶ ወደ ደቀ መዛሙርቱ መጣና ከሐዘን የተነሳ ተኝተው ሲያገኛቸው ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው። አንገቶቻችንን ዝቅ አድርገን እንጸልያለን።
አባት ሆይ ይሄ ቃልህ ነው። ጌታ ሆይ በዚህ ቃልህ ሁላችንንም እንድትደርስ እንድትነካን፣ የዘላለም አባት እግዚአብሔር ሆይ በምክርህ መልካም የሆንክ ቸር የሆንክ አባት ጌታ ሆይ ይሄ ቃልህ እንዲያገኘን፣ የዘላለም አባት እግዚአብሔር ሆይ ቃልህን ሰምተን ፍሬ የምናፈራ አፍርተን ደግሞ አንተ እንድትከብር በኢየሱስ ክርስቶስ ስም እንጸልያለን። አሜን፣ አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ባለፉት ሰሞን እንደተመለከትነው ይሄ ምሽት ሐሙስ ምሽት ነው። አብረው ማዕድ ከተካፈሉ በኋላ እግራቸውን አጠባቸው፣ ዘመሩ። ከዛ በኋላ ከዚህ እራት በኋላ ተያይዘው ወደ አትክልት ስፍራ ወደ ጌተሰማኒ እንደሄዱ የእግዚአብሔር ቃል ይናገረናል። ይሄ የአትክልት ስፍራ የጸሎት ስፍራ ጌታ ኢየሱስም ደቀ መዛሙርትም ብዙ ጊዜ የሚሄዱበት ስፍራ ነው። አዘውትረው የሚሄዱበት ስፍራ ነው። ይሁዳም ይህንን አውቆ ነው በኋላ ጭፍራዎችን አስከትሎ ወደዚህ አትክልት ስፍራ መጥቶ ጌታን እንዳስያዘው የምንመለከተው። እና በዚህ የጸሎት ስፍራ እራት ነው ያመሹት። አብረው መልካም ደስ የሚያሰኝ ምሽት ነው ያመሹት። አሁን ግን የጣር ጊዜ ነው። ጌታ ስምንቱን በበር በደጅ ካስቀመጠ በኋላ ሶስቱን ግን የዘብዴዎስ ልጆች ያዕቆብንና ዮሐንስን እንደዚሁ ጴጥሮስን ይዞ ወደ ውስጥ ወደ አትክልት ስፍራው እንደገባ እንመለከታለን። የድንጋይ ውርወራ ያክል ከነሱ ራቅ ብሎ መጸለይ ጀመረ። ይችን ቀን ይችን ሰዓት ጌታ አገልግሎት ወደዚህ ምድር ከመጣበት ጊዜ ጀምሮ በአገልግሎቱ በሙሉ የሚጠብቃት ሰዓት ነበረች። አስከፊ ሰዓት ነች። ከባድ ጽዋ ነች። መከራን ሊቀበል እየተዘጋጀ ነው። መስቀል ከፊቱ ነው ያለው። እንዳውም በሉቃስ ወንጌል ላይ ስንመለከት የሚጠብቀኝ የጭንቅ ጊዜ አለ፣ ነገር ግን የምጠብቃት የምጠመቅባት ጊዜ አለች፣ ከባድ ጊዜ አለች፣ እስከምትፈጸም ድረስ እንዴት እጨነቃለሁ ሲል እንመለከታለን። ስለዚህ በድንገት ወደ እሱ የመጣች ቀን አይደለችም። ነገር ግን ሰዓቲቱ ደረሰች። እሱም ደግሞ በጭንቅ ውስጥ በጸሎት ውስጥ እንመለከተዋለን ማለት ነው። በነገራችን ላይ ጌተሰማኒ የሚለው ቃል የስሙ ትርጓሜ የወይራ ዘይት መጭመቂያ ማለት ነው። የሚጨመቅበት እዛ ቦታ የወይራ ፍሬዎች አሉ፣ የወይራ ዛፍ አለ። እዛው ዘይቱን ይጨምቃሉ። እሱ ብቻ ሳይሆን ኢየሱስ ክርስቶስ ራሱ የተጨመቀበት ቦታ፣ ሐዘን ውስጥ የገባበት ቦታ እንደሆነ እንመለከታለን ማለት ነው። እና ጸሎቱ ላይ ስንመለከት የጌታን ጸሎት ስናይ አንድ የሚጸልየው ጸሎት አለ፣ በተደጋጋሚ የሚጸልየው። እንዳውም ማቴዎስ 3 ጊዜ ወደ ጸሎት ሄዶ ተመልሶ ወደ ደቀ መዛሙርት እንደመጣ፣ ወደ ጸሎት ሄዶ ተመልሶ እንደመጣ፣ እንደገና ሶስተኛ ጊዜ ወደ ጸሎት ሄዶ ተመልሶ እንደመጣ ደጋግሞ ይህንን ጸሎት እንደጸለየ የእግዚአብሔር ቃል ያመለክተናል። ምንድነው ይሄ ጸሎት? አባት ሆይ ብትፈቅድ ይቺ ጽዋ ከኔ ትወሰድ፣ ከኔ ትወሰድ፣ ነገር ግን የኔ ፈቃድ አይደለም ያንተ ፈቃድ ትሁን ብሎ ጸለየ። ይህን ጸሎት ሁላችሁ ታውቃላችሁ። ጌታ ኢየሱስ እዚህ የአትክልት ስፍራ ራሱ ብቻውን ከመጸለዩ በፊት ደቀ መዛሙርትን ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማረ እባክህ ጸሎት አስተምረን ብለው የጠየቁት ጊዜ ይህንን እንዲህ ብላችሁ ጸልዩ፣ ሉቃስ 11 ላይ ስትጸልዩ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ ደግሞ ፈቃድህ በሰማይ እንደሆነች እንዲሁም ደግሞ በዚህ በምድር ትሁን ብላችሁ ጸልዩ አለ። ስለዚህ አስተምሯቸዋል እንዴት መጸለይ እንዳለባቸው። እዚህ ስፍራ ላይ ግን ጌታ ራሱ ከብዶት ከብዶት ይህንን ጸሎት ሲጸልይ እንመለከታለን። እና የሚገርም ነገር ነው። እኔና እናንተ ብንጸልየው አንድ ነገር ነው። ምክንያቱም ሰው ነን፣ በዚህ ምድር ያለነን፣ የእግዚአብሔርን ፈቃድ ሁል ጊዜ የምንፈልግ ነን፣ በእግዚአብሔር ፈቃድ ውስጥ የምንታገል ነን። ነው አይደለም፣ ይሆናል አይሆንም የምንል ነን፣ ሁላችንም እዚህ ያለን። ነገር ግን ወልድ ራሱ ጌታ ኢየሱስ ክርስቶስ ራሱ ይህንን ጸሎት ሲጸልይ ከሱ የምናየው፣ የምንመለከተው፣ የምንማረው ትልቅ ነገር አለ። ጌታ ሐዘን ላይ ነው ያለው፣ ጭንቅ ላይ ነው ያለው። ለምንድን ነው ፈቃዱን አያውቅም ወይ? የእግዚአብሔር ፈቃድ እንደሆነች ይቺ ሰዓት አያውቅም ወይ? ያውቃል፣ ያውቃል። እና ይገርማችኋል፣ ገና ልጅ ሆኖ ከማርያምና ከዮሴፍ ጋር ወደ ኢየሩሳሌም ሲሄዱ እንደገና እሱ በመቅደስ ቀረ፣ እነሱ ተመለሱ እና ነገራቸው፣ የእግዚአብሔር ፈቃድ እዚህ እንደሆን ነው፣ በአባቴ ቤት እንደሆን ነው። ጌታ በትምህርቱም በአገልግሎቱም በሚያደርገው ነገር በሙሉ የእግዚአብሔር ፈቃድ ቁልጭ ብሎ የታየው፣ እንዳውም ከራሴ አልናገርም ከአባቴ እናገራለሁ፣ እንደ እግዚአብሔር ፈቃድ ፍጹም የእግዚአብሔርን ፈቃድ ያገለገለ ጌታ ኢየሱስ ክርስቶስ ብቻ ነው። ግን እዚህ ላይ ስንመለከት ይቺ ጽዋ ከኔ ትለፍ፣ ሌላ ምርጫ የለም ወይ? ሌላ መንገድ የለም ወይ? ከዚህ በፊት ታውቃላችሁ አብርሃም እጁን ሲሰነዝር ይስሐቅ ላይ ልጁን ለመሰዋት እግዚአብሔር ተው ተመልክቻለሁ፣ እንደምትወደኝ አይቻለሁ፣ ስለዚህ በብላቴናው ላይ አትሰንዝር ብሎ በዛ አትክልት ስፍራ ውስጥ በግ አዘጋጅቶ በይስሐቅ ፋንታ ያ በግ እንደተሰዋ እናውቃለን። ጌታ ኢየሱስ እንደዚህ አይነት ሌላ ምርጫ የለም ወይ? ሌላ መንገድ የለም ወይ? እቺ ጽዋ ከኔ የምታልፍበት ለምንድን ነው ይህንን ያለው? በዚህ ጊዜ የሰው ሁሉ ኃጢአት፣ የሰው ሁሉ በደል፣ የአሁኑ ኃጢአት፣ የሚመጣው ኃጢአት፣ እኛንም እንኳን የሚወክል the past, the future and the present፣ ያ ሁሉ ኃጢአት በጌታችን በኢየሱስ ክርስቶስ ላይ በዛ ንጹህ በግ ላይ አርፎ ነበር። ኃጢአት የማያውቀው ኢየሱስ፣ ኃጢአት የማያውቀው ኢየሱስ በሁሉም ነገር የተፈተነ ከኃጢአት በስተቀረ የእግዚአብሔር ቁጣ በሱ ላይ ነበረ። የእግዚአብሔር ፍርድ በሱ ላይ ነበረ። የሰው ኃጢአት በሙሉ በሱ ላይ ነበረ። ይህንን ደግሞ ኃጢአት ይዞ ወደ መስቀል ሊወጣ ነው፣ ሊሄድ ነው። ከዚህ የተነሳ ነው አባት ሆይ ሌላ መንገድ የለም ወይ? ንጹህ የእግዚአብሔር በግ ኢየሱስ፣ የእግዚአብሔርን ጽድቅ ሊያመጣ የሚችል አንድ ኢየሱስ ክርስቶስ ብቻ ይህንን ሁሉ ኃጢአት ተሸክሞ በዛ ስፍራ ያነባ ነበር፣ ያለቅስ ነበረ። እንደውም የእግዚአብሔር ቃል ሲናገር ምንድን ነው የሚለን? ላቡ ራሱ እንደ ደም ነጠብጣብ ከራሱ ላይ ይወጣ ነበር። ለዚህ ሐኪሞች የ medical term አላቸው። እነዚህ ቀዳዳዎቻችን ከጭንቀት የተነሳ ከ stress የተነሳ ውሃ ማውጣት ትተው ደም ያወጣሉ። ስለዚህ ጌታ ኢየሱስ ላይ የተጫነውን ጭነት መመልከት ትችላላችሁ። እሱ ብቻ አይደለም፣ የእግዚአብሔር ፍርድ ብቻ አይደለም፣ ሰይጣን ራሱ እንደውም ይሄ የጨለማ ጊዜ ነው ይላል ጌታ። የጨለማ ጊዜ ነው። ሰይጣን ራሱ ፈተናውን ሁሉ ይዞበት የመጣው ቀን ነው። የመጣው ቀን ነው። ወደ መስቀል ሊወስደው ነው አይደለም። ጌታ ወደ መስቀል እንዳይወጣ ገና አገልግሎቱን ሲጀምር በምድረ በዳ አቋራጭ መንገድ ወደ መስቀል እንዳይሄድ ፍጹም የሆነውን የእግዚአብሔርን ፈቃድ እንዳያገለግል እሰጥሃለሁ፣ መንግስትም ቢሆን ርስትም ቢሆን ክብርም ቢሆን እሰጥሃለሁ ብሎ ፈተነው። በጴጥሮስም በኩል ታውቃላችሁ ሁላችሁም ጌታ ወደ መስቀል እንደሚሄድ ሲናገር ሰይጣን በጴጥሮስ በኩል አድርጎ አይሁንብህ አይሁንብህ እያለ ፈተናውን ወደ እሱ ያመጣ ነበር። አንድ እርምጃ ጌታ ወደ መስቀል ሲጠጋ ሰይጣን ይርበተበት ነበረ። ለምንድን ነው? እዛ መስቀል ላይ የኔና የእናንተ ዋጋ እንደሚከፈል ስለሚያውቅ ነው። እዛ መስቀል ላይ። ስለዚህ ያለውን ፈተና በሙሉ አይገባህም እኮ እንዴት መስቀል ላይ ትወጣለህ አንተ? ትዝ ይላችኋል፣ ተሰቅሎ እያለ በግራና በቀኝ ያሉት ሲከራከሩ እኛ አጥፍተን ነው፣ እኛ የሚገባንን ተቀበልን፣ እሱ ግን አይገባውም አሉ። እውነታቸውን ነው። ሰይጣን ሳይገባህ እንዴት ትወጣለህ? ደግሞ ለነዚህ ለሚተኙ፣ ለሚያንቀላፉ፣ ትተው ለሚሄዱ እነ ጴጥሮስ እኛን ነው represent የሚያደርጉት፣ የእኛ ምሳሌዎች ናቸው። እና ሰይጣን እንደዚህ ሳይል አይቀርም። በደንብ ለማያገለግሉ፣ ለማይወዱ፣ ከልብ ለማይከተሉ ለነዚህ ነው ወይ ራስህን የምትሰጠው ሳለው አይቀርም። ክብር ለእግዚአብሔር ይሁን። ጌታ በመስቀል ላይ ስለወጣ እኛ ልጆቹ ሆንን፣ በደሙ ተዋጀን፣ የእግዚአብሔር ቤተሰቦች ሆንን። ስሙ ይባረክ። ሃሌሉያ። ስለዚህ የእግዚአብሔር ፍርድ በሱ ላይ ነበረ፣ የሰይጣን ፈተናም በሱ ላይ ነበረ። ስለዚህ የጭንቅና የመከራ ጊዜ እንደሆነ እንመለከታለን። አባት ሆይ ብትፈቅድ ይቺ ጽዋ ከኔ ትወሰድ፣ ብትፈቅድ ብትፈቅድ፣ ግን ይሄ የኔ ፈቃድ አይሁን የአንተ ፈቃድ እንጂ፣ የአንተ ፈቃድ እንጂ። ይህንን ከጸለየ በኋላ በዚህ የምጥ ጊዜና የምጥ ሰዓት በእግዚአብሔር ፊት ካነባ በኋላ ጌታ ኢየሱስ ሁሉን ነገር ለሱ አሳልፎ ሰጠ፣ ለአባቱ አሳልፎ ሰጠ። እንደውም የእግዚአብሔር ቃል ሲነግረን መልአክ ደግሞ መጥተው አገለገሉት፣ አገለገለው። እና እኔ የሚመስለኝ መላእክቶች መጥተው ተው የእግዚአብሔርን ፈቃድ አድርግ፣ የእግዚአብሔር ፈቃድ ይሻላል የሚሉ አይመስለኝም። እንደዛ አይደለም። ጌታ ልቡን፣ ሐሳቡን፣ መንገዱን፣ ፈቃዱን ሁሉ ለአባቱ ካስረከበ በኋላ መላእክት መጥተው በቃ ተፈጸመ ያሉት ይመስለኛል። እግዚአብሔር ወደ ልጁ ፊቱን ማዞር አልቻለም። ኃጢአት ሁሉ በሱ ላይ ነው ያለው። ግን ብቻህን አይደለህም፣ ብቻህን አይደለህም። መላእክቶች መጡ። በዛ ምድረ በዳ ትዝ ይላችኋል ሲፈተን መላእክቶችን መጥተው ከእሱ ጋር አገለገሉት። መልአክ ታየው ይላል የእግዚአብሔር ቃል። መልአክ ታየው። ለምንድን ነው? እጅ ስለሰጠ፣ የእግዚአብሔርን ፈቃድ ስላደረገ። ስሙ ይባረክ። ወገኖቼ ዛሬ መልእክቴ ይሄ ነው። አንድ የእግዚአብሔር ልጅ ልዑል ኢየሱስ የእግዚአብሔር በግ የአባቱን ፈቃድ ካገለገለ፣ ለእግዚአብሔር ፈቃድ ራሱን ሰምት ካደረገ፣ እኔና እናንተስ፣ እኔና እናንተስ? ይገርማችኋል። አንዳንድ ጊዜ የእግዚአብሔርን ፈቃድ ስንነጋገር እንደ list ነው የምናደርገው። ጌታ ሆይ check አድርጌያለሁ፣ ጸልይ ብለኸኛል፣ ጸልያለሁ፣ ጾም ጾሜያለሁ፣ ውደድ ብለኸኛል፣ ወድጃለሁ፣ እንደውም ቦነስ ይሄን አድርጌያለሁ፣ ያን አድርጌያለሁ እያልን የእግዚአብሔርን ፈቃድ እንደ list ነው የምንወስደው፣ እንደ list እንደፈጸመ። ወገኖቼ ጌታ ኢየሱስ ክርስቶስ የእግዚአብሔርን ፈቃድ ለመፈጸም ይታገል ነበረ፣ ይታገል ነበረ። አሁን ባለንበት ሀገር በተለይ በሁሉም ዓለም ሰዎች no መሪው ላይ ያለሁት እኔ ነኝ፣ ሹፌሩ እኔ ነኝ፣ ፈቃዱ የኔ ነው፣ ማንም ሊናገረኝ አይችልም፣ ማንም ሊናገረኝ አያስፈልግም የሚባልበት ዘመን ነው ያለ ነው። ያው ሮሜ ምዕራፍ 1:28 ላይ እግዚአብሔርን ለማወቅ ባልፈለጉ መጠን፣ እግዚአብሔርን ለማወቅ ባልፈለጉ መጠን እግዚአብሔር ለራሳቸው ሐሳብ አሳልፎ ሰጣቸው። ወገኖቼ ትልቁ አደጋ ያለው ከእግዚአብሔር ፈቃድ ውጪ ነው። አደጋ ያለው ለራስ ፈቃድ መሰጠት፣ ለሰው ፈቃድ መሰጠት፣ እኔ ነኝ ለምንለው ነገር መሰጠት፣ ያ ከፍርድ ሁሉ ፍርድ ነው። ከፍርድ ሁሉ ፍርድ ነው። የእግዚአብሔር ሰው ሲናገር በመጨረሻ ሁለት ሰዎች አሉ አለ። ሁለት ሰዎች፣ አንደኞቹ እግዚአብሔርን እንደ ፈቃድህ ይሁን የሚሉት፣ በቃ ፈቃድህ ትሁንልን የሚሉት። ሁለተኞቹ ሰዎች ግን እግዚአብሔር ራሱ መልሶ እንደ ፈቃዳችሁ ይሁን የሚላቸው፣ እንደፈለጋችሁት ይሁን የሚላቸው። ይሄ ፍርድ ነው፣ የእግዚአብሔር ፍርድ ነው። ወገኖቼ ትልቁ ማረፊያችን የእግዚአብሔር ፈቃድ ነው። መሰብሰቢያችን የእግዚአብሔር ፈቃድ ነው። ልብ የምንገዛበት፣ አደብ የምንገዛበት የእግዚአብሔር ፈቃድ ነው። የምናርፍበት የእግዚአብሔር ፈቃድ ነው። ስሙ ይባረክ። የእግዚአብሔር ፈቃድ እኛን ያሳርፋል። እዚህ እጆቻችሁን አንሱና እስቲ ተናገሩ፣ ምልክት ስጡኝ ብል ስንቶቻችሁ ናችሁ እንደ ፈቃድህ ይሁን ባልኩ ጊዜ፣ እንደ ፈቃድህ ይሁን ባልኩ ጊዜ አረፍኩ የምትሉ? ይኸው ስንቶቻችሁ ናችሁ? ወገኖቼ እጅ በሰጠን ጊዜ፣ እንደ ፈቃድህ ትሁን ያልን ጊዜ፣ ክብር ለእግዚአብሔር ይሁን። ያን ጊዜ ነው እረፍታችን፣ ያን ጊዜ ነው መጽናናታችን፣ ያን ጊዜ ነው ነገሮቹ እንዳሉ እንኳን ቢሆኑ፣ ጥያቄያችን እንዳለ እንኳን ቢሆን እግዚአብሔር በእጆቹ ውስጥ እንዳስገባው፣ እግዚአብሔር በእጆቹ ውስጥ እንዳስገባን፣ ከእጆቹ ደግሞ እንደማንወጣ ክብር ለእግዚአብሔር ይሁን። ያኔ ይገባናል። ወገኖቼ የእግዚአብሔር ፈቃድ እንደ ባህሪው ነው። እግዚአብሔር መልካም ነው። እግዚአብሔር ደግ ነው። ለእናንተ ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜ ያላት የመልካም ነገር ሐሳብ ነች። ሃሌሉያ። የእግዚአብሔር ፈቃድ እንደ መልካምነቱ ነው። ማን ነው ወደኋላ ዞር ብሎ ፈቃድህ መረረኝ የሚል? አንተ ያሰብከው ነገር ጎዳኝ የሚል ማን ነው? ማን ነው? ክብር ለእግዚአብሔር ይሁን። ለጊዜው ለሰዓቱ ለአሁኑ ባይመቸንም እንኳን ዞር ብለን ስንመለከት የተመቸን የእግዚአብሔር የአባታችን ፈቃድ ብቻ ነው። ይሁን ያልነው፣ ትቼዋለሁ ያልነው፣ ውሰደው ያልነው ነገር መቼ ተመልሶ ጎዳን? ክብር ለእግዚአብሔር ይሁን። ወገኖቼ የእግዚአብሔር ፈቃድ እንደ ባህሪው ነው፣ እንደ አምላክነቱ፣ እንደ ደግነቱ ነው። እሱ ብቻ ደግሞ ሳይሆን የእግዚአብሔር ፈቃድ እንደ ትልቅነቱ ነው። ስሙ ይባረክ። ሃሌሉያ። እንደ ትልቅነቱ ነው። እግዚአብሔር ትልቅ ነው። ፈቃዱን ደግሞ ይፈጽማል። ፈቃዱን ደግሞ ያደርጋል። የእግዚአብሔር ስም ብሩክ ይሁን። ይገርማችኋል። ይህንን ሐሳብ የዕብራውያን ጸሐፊ ሲጽፍ እንደዚህ አለ። ዕብራውያን ምዕራፍ 5 ላይ ስለ ጌታ ኢየሱስ ክርስቶስ ነው የሚናገረው። እርሱም በሥጋው ወራት፣ ኢየሱስም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይለናል። በሥጋው ጊዜ ኢየሱስ ወደ አባቱ ጮኸ። ከምን ጋር? ከእንባ ጋር ጸሎትን አቀረበ። እግዚአብሔርንም ደግሞ ስለ መፍራቱ ተሰማለት። ሃሌሉያ። እንዴ እንዲሁ እኮ ስናነበው እንዴ ተሰማለት እንዴ ፈቃድ ይሁን ያለው ወገኖቼ ተሰምቶለታል። እግዚአብሔር ልጁን ከሞት አስነሳው። ስሙ ይባረክ። ከሞት ጣር አስነሳው፣ በትንሣኤ አስነሳው። ለኛ ደግሞ ክብር ለእግዚአብሔር ይሁን፣ ረድኤት እንዲሆንልን፣ ሕይወት እንዲሆንልን የእግዚአብሔር ቃል እንደዛ ነው የሚለው። አስነሳው። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ ይህ ሁሉ ነገር ከተፈጸመ በኋላ ኢየሱስ ፈቃዱን ለእግዚአብሔር ካስገዛ በኋላ እግዚአብሔር ደግሞ ፈቃዱን ከፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመትና ሊቀ ካህናት ተብሎ ሊጠራ ደግሞ ለሚታዘዙለት ሃሌሉያ ሁሉ የዘላለም መዳን ምክንያት ሆነላቸው። ለሚታዘዙለት ሁሉ ሃሌሉያ። እንኳን በዛ የመጭመቂያ ስፍራ በዛ ጌተሰማኒ ጌታ ኢየሱስ አባቱን ሰማ። እንኳን ሰማ። ለምንድን ነው? እኛ ፍሬ ሆንን፣ እኛ ተወለድን፣ እኛ ቤተሰብ ሆንን። የእግዚአብሔር ፈቃድ በሰማይ ያለችው የእግዚአብሔር ፈቃድ ሰው እንኳን ቢያበላሽ፣ ሰው እንኳን በኃጢአት ውስጥ ቢኖር፣ ሰው እንኳን በአመፃ ከእግዚአብሔር ጋር ቢጣላ የእግዚአብሔር ፈቃድ ግን መሰብሰብ ነበረና ልጁ ሃሌሉያ አንድ መስዋዕት ሆኖ ሁላችንንም ሰበሰበን። የእግዚአብሔር ፈቃድ፣ የእግዚአብሔር ፈቃድ ወገኖቼ፣ እንደ እግዚአብሔር ፈቃድ ፍጻሜዋ መልካም የሆነ ነገር ምንም ነገር የለም። ምንም ነገር የለም። እየታገላችሁ ነው። የጸሎት ስፍራን ያላችሁት ጌታ ሆይ ሐሳብህ ምንድን ነው እያላችሁ ነው። ያ የእግዚአብሔር ፈቃድ ይሻለናል። የራሳችሁን ነገር ተዉት። ፈቃዳችሁን ተዉት። ይሻለኛል፣ ይመስለኛል የምትሉትን ነገር ተዉት። ይሄ ቢሆን ይሻላል የምትሉትን ተዉት። ያልገባችሁን ነገር ተዉት። ለምን እንደዚህ ሆነ የምትሉትን ነገር ተዉት። ለምን መሰላችሁ? ተዉት ስላችሁ ዝም ብሎ መንገድ ላይ እንዲቀር አይደለም። በታመኑ የእግዚአብሔር እጆች ላይ፣ በጎ በሆነው የእግዚአብሔር እጆች ላይ፣ ፈቃዱ በሚያምረው የእግዚአብሔር እጆች ላይ እንድታርፉ እግዚአብሔር ይርዳችሁ፣ እኔንም ይርዳኝ። ስሙ ይባረክ። ጌታ ኢየሱስ ክርስቶስ ፈቃድህ ትሁን፣ ፈቃድህ ይሁን። አሞት ነበር፣ አሞት ነበር። ተቸግሮ ነበር፣ ተቸግሮ ነበር። ኃጢአት ሁሉ በሱ ላይ ነበር። አዎ ወገኖቼ፣ ምርጫ ቢኖር ሌላ ምርጫ ያንን ፈልጎ ነበር? አዎ፣ ምክንያቱም የእግዚአብሔር ቃል የሚለን እንደዛ ነው። ነገር ግን ከዛ በኋላ የእግዚአብሔር ፈቃድ ትሁን አለ። የእግዚአብሔር ቃል ምን ይለናል? ፈቃድህ ትሁን ካለ በኋላ ወደ ደቀ መዛሙርት ተመለሰ። ተኝቶ ከድካም የተነሳ ከሐዘን የተነሳ ተኝተው አገኛቸው። እንደውም ማቴዎስ ላይ ምንድን ነው የሚለው? በሉ እንግዲህ ሰዓቱ ደርሷል፣ ተነሱ እንሂድ አለ። የትግሉ ቦታ የጸሎት ቦታው ነበረ። ፈቃዱን የጠየቀበት ቦታ የጸሎት ቦታው ነበረ። ከዛ በኋላ ግን ፈቃዱን ካስረከበ በኋላ የእግዚአብሔር ፈቃድ ትሁን፣ ይችን ጽዋ እጠጣለሁ ካለ በኋላ ጽዋውን ይዞ ተነሳ። ከእጁ ደግሞ አልወደቀችም። ይገርማችኋል። መስቀል ላይ እስኪወጣ፣ ፍርድ ላይ ሲቀርብ፣ የሚያላግጡ ሲያላግጡ፣ የሚሳደቡ ሲሳደቡ፣ የሚመቱት ሲመቱት፣ የሚገፉት ሲገፉት፣ አንዳቸውንም እንኳን ምላሽ አልሰጠም፣ መልስ አልሰጣቸውም። ለአንዳቸው ተውኝም አላላቸውም። ፈቃዱን ለአባቱ ሰጥቶ ነበር። ትግል የነበረው የአትክልት ስፍራው ላይ ነው፣ ጌተሰማኒ ላይ ነው። መስቀል ላይ እንደውም ይቅር በላቸው የሚያደርጉትን አያውቁም፣ ይቅር በላቸው እያለ የእግዚአብሔር በግ ይጮህ ነበር። ወገኖቼ ፈቃዳችንን ከሰጠን በኋላ እንጸናለን። የሚገፋ ምንም ነገር ቢኖር እንጸናለን። ስፍራ የሚያስለቅቅ ምንም ነገር ቢኖር እንጸናለን። ፈቃዱን ከሰጠን፣ ፈቃዳችንን ካስረከብን በኋላ እግዚአብሔር እግሮቻችንንና ቁርጭምጭሚቶቻችንን ያጸናል። መታወክ ያለው በራሳችንና በእግዚአብሔር ፈቃድ መካከል ወዲያ ወዲህ ስንል ነው፣ ስንገባና ስንወጣ ነው መታወክ ያለው። ግን እረፍት ያለው፣ መጽናናት ያለው፣ ኃይል ያለው እንካ ብሎ ከሰጠ በኋላ፣ ፈቃድህ ትሁን ካለ በኋላ በሸላቾቹ ፊት ዝም እንደሚል በግ ተሰዋ። ክብር ለእግዚአብሔር ይሁን። የዛን ጊዜ የእግዚአብሔር ፈቃድ ሲፈጸም በሚቀጥሉት ሳምንታት አብረን እንመለከታለን። ትንሣኤን እናያለን፣ ሕይወትን እናያለን፣ በረከትን እናያለን። ስሙ ይባረክ። ጌታ ኢየሱስ ክርስቶስ እንደ ጸለየው ጸልዮ ደግሞ ለአባቱ እንዳስረከበው እኛም ሁላችንንም እግዚአብሔር ቢረዳን የኛ ፈቃድ ሳትሆን የሱ ፈቃድ፣ የኛ መሻት ሳይሆን የሱ መሻት፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ በእኔ ሁኔታ ላይ ትሁን፣ በማልፍበት ቦታ ትሁን፣ እጄን ሰጥቻለሁ፣ ተማርኬያለሁ እንድንል እግዚአብሔር ይርዳን።
እግዚአብሔር በዚህ አለ፣ ሕልውናው ይሰማኛል።